ማን አባቱ ነው? ምንድን ነው አንተ? ማነህ?
ስበል ሀፍረት ስሚ፣ እኔ ስሚ፣ እንደዛ ይባላል። ራስ ማጥፋት ምን አመጣው እዚህ? አንቺ እኮ ትልቅ ነሽ፣ ለእናትሽ እኮ ብዙ ነገር አድርጋልሻለች አይደለ? እባክሽ ተረጋጊ። ቆይ ስሚ፣ አንተ ሴት ልጅ እጅህን ታነሳለህ እንዴ? አንተ ወራዳ።
ሰውነቴ የለም፣ እግሬም ላይ የለም።
አንቺ ሰውነትሽ ስትቀመጪ ለምን አጭር ልብስ ትለብሻለሽ? ለምን ሙሉ ልብስ አታደርጊም?
ወድጄ ነው። ለምን አትገለኝም? አንደኛ ሞቼ ብገላገል ነው የሚሻለው። እናቴ እዛ ትሰቃያለች፣ እኔ እዚህ ግደለኝ። እናንተ እዚህ ሁሉ እየቀጠቀጥከኝ ከምኖር መሞት ነው የሚሻለኝ።
እና ለምን አትሞችም ታዲያ? ገባሽ? ደርቤ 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 ደርቤ።
እኔንም እናቴንም የማትፈልገኝ ከሆነ በቃ ለምንድን ነው የማትሆን? እሺ ትሆን።
ሰውን ደርሳችሁ ጨካኝ ታስመስላላችሁ። እኔ አሁን ክፉ ሰው ነኝ? ሰው ታስመስቻለሽ። ዝም በይ አሁን ሲያልቅሽ።
አሁን ግደለኝ፣ ግደለኝ፣ አድርገው።
ቂሽ ጥሩ መረግሽ።
ለምን አታደርገውም? በደንብ ነቀኝ ነው፣ በደንብ ነቀኝ፣ አድርገው፣ በደንብ ግደለኝ፣ ግደለኝ። ለምን ትፈራለህ?
እባክሽ ተረጋጊ። ቆይ ስሚ፣ አንተ ሴት ልጅ እጅህን ታነሳለህ እንዴ? አንተ ወራዳ፣ አንተ ወራዳ፣ ወራዳ፣ ወራዳ ሆነ።
እናቴ ይሄንን አይታለች።
ምን ብዬ ነው ማሳያት በሰው ሀገር? እስኪ ምን ብዬ ነው ማሳያት ይሄን በሰው ሀገር? እባክሽ ተነሽ እኮ ተነሽ ሜሮን፣ እባክሽ እኔና አንቺ ቁጭ እናወራለን። እባክሽ ተነሽና እናውራ። እባክሽ ሜሮን እኮ እኔ እዚህ ድረስ የመጣሁት እኮ እንድናወራ ነው። እባክሽ ተነሽ፣ ተነሽ እኮ እኔ ስሚኝ፣ እባክሽ እኮ አላሳያትም። እሺ ተነሽ፣ እባክሽን፣ እባክሽ ሜሮን፣ እባክሽን እኮ አላሳያትም። እባክሽ ተነሽ፣ እኔና አንቺ እናወራለን እኮ ተነሽ፣ እኮ ተነሽ።
አታክቶ እንትን ያቺ አታለቀቅሽብኝ ነው በቃ። ወይ ገብተሽ ተኝ እንጂ ወደዛ።
አልተኛም። ቤቴ እኮ ነው። መውጣት ካለብህም አንተ ነው የምትወጣው፣ እኔ አይደለሁም። ትሰማኛለህ? እኔ ለእናቴ ስል ነው አሁንም ድረስ እየኖርኩኝ ያለሁት። የምኖረውም እሷ እንዳትጎዳብኝ ብዬ ነው እንጂ እንዳንተማ ቢሆን ኖሮ ሬሳዬ እንኳን አይኖርም ነበረ።
እዛ ሄደሽ ከእናትሽ ጋር ኖሪያ።
እኔ መሄዱ አላቃተኝም፣ ግን በቃ ቢያንስ እስኪ at least ቢያንስ እንኳን ተወን በቃ እስኪ ህይወታችንን እንኳን እንኑርበት። እሺ ቆይ አሁን እኔ ምን አለኝ?
ሰውን አታሰስች እሺ።
ግደለኝ፣ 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 ብትገለኝ ነው የሚሻለኝ። አዎ ግደለኝ፣ ግደለኝ፣ አድርገው።
ቂሽ ጥሩ መረግሽ።
ለምን አታደርገውም? በደንብ ነቀኝ ነው፣ በደንብ ነቀኝ፣ አድርገው፣ በደንብ ግደለኝ፣ ግደለኝ። ለምን ትፈራለህ? ግደለኝ፣ በደንብ አድርገዋ። ለምን እጅ ይንቀጠቀጣል?
ይኸውልሽ፣ አልገድልሽም።
ግደለኝ፣
እሺ
ግደለኝ እና ገላግለኝ።
በእኔ ኃጢአት አንቺ ልትጸድቂ
ገባሽ አይደለ? ማነው? ማን አባቱ ነው? ምንድን ነው አንተ? ማነህ? ምንድን ናችሁ?
ስበል ሀፍረት ምንድን ነው የገባችሁ? አርፈህ ቁጭ በል። ምን ነበር ስታደርግ? ቁጭ በል፣ ቁጭ በል እያልኩህ እኮ ነው።
ምን እያደረጋችሁ? ምን እያደረጋችሁ?
ቁጭ በል አንዴ የምልህ ዝም በል፣ ዝም በል፣ ዝም በል።
ቆይ እነማን ናችሁ እናንተ?
ወራዳ እኔ ጠጋ በይ እባክሽ።
ማን ናችሁ እናንተ? ቆይ
አንዴ ቆይ። ባለጌ የሰማኝ ተነስ፣ ተረጋጊና ነይ ስሚ። ቁጭ በል አርፈህ ቁጭ በል፣ ቁጭ በል እነግርሻለሁ።
ምናምን ይዘህ የመጣኸው?
ራስሽን ያዥ ሜሮን፣ ስርዓትሽን ያዥ እያልኩሽ ነው። ቁጭ በል።
ጭራሽ ስሜንም ታውቀዋለህ። ቆይ አንተ ማነህ?
ምን ነበር ሲፈጠር ነበር? እስኪ ንገረኝ። ምን ነበር የሚደረገው?
ማነህ አንተ?
እስከ ዛሬ ይሄ ሁላ ነገር ሲደረግ እንዴት ከእናትሽ ትደብቂያለሽ?
አንተ እኔ ታውቃለህ። ማነህ? እናቴን ሴት ነው የምታውቀው።
ና ውረድ። አንተ ዝም በል ለቂኝ።
እባካችሁ እናንተ።
አንተ ማን ነኝ ብለህ ነው የምታስበው? አንተ አጥፋ ካሜራ።
ና ወደዚህ አናትህ ማለት ና ይግባ ባለጌ።
ቆይ እነማን ናችሁ እናንተ?
ቁጭ በይ አንቺ አይመለከትሽም። ቁጭ በይ ና ቁጭ በል።
ጭራሽ ሰላይ መላክ ጀመርሽ ደግሞ አንቺ።
ቁጭ በል። አፍህን ዝጋ፣ አፍህን ዝጋ። አንተ ይሄ ሲያንስብህ ነው፣ ሲያንስብህ ነው፣ ሲያንስብህ ነው።
አንተ ማነህ? ማነህ አንተ?
ቁጭ በይ ሜሮን፣ እባክሽን ቁጭ በይ።
የኔ መቀመጥ ትርጉም አይሰጠውም። ማነህ አንተ? ካሜራ ምናምን ይዘህ የመጣኸው?
ይኸውልሽ ትሰሚኛለሽ ሜሮን፣ እናትሽ ዞርነሽ ናት የላከች። እየሰማሽ ነው አይደል?
የኔ እናት?
አዎ የአንቺ እናት ዞርነሽ ናት የላከች።
ምን ብላ ነው የላከችው?
ከእናትሽ እንዴት ደበቅሽ? እስኪ ተመልከች የተፈጠረውን ነገር።
ምን ሆኖ? ቆይ
ይሄ ምንድን ነው? እስኪ ተመልከች። ይሄ ብልግና ክመች ነው። ይሄ ሁላ ነገር አስገድዶ ሲያልቅሽ ለምን ዝም አልሽ?
አንተ ቆይ ማን ነው?
ቁጭ በል ቁጭ በል እያልኩ ነው። ስርዓትን ያዝና አውራኝ። የሰማኝ ነው። ምን ነበር ስታደርጊ ነበር? ባለጌ።
እናቴ ምን አይታለች?
ምን ብዬ ነው ማሳያት በሰው ሀገር? እስኪ ምን ብዬ ነው ማሳያት ይሄን በሰው ሀገር? እባክሽ ተነሽ እኮ ተነሽ ሜሮን፣ እባክሽ እኔና አንቺ ቁጭ እናወራለን። እባክሽ ተነሽና እናውራ። እባክሽ ሜሮን እኮ እኔ እዚህ ድረስ የመጣሁት እኮ እንድናወራ ነው። እባክሽ ተነሽ ተነሽ እኮ እኔ ስሚኝ እባክሽ እኮ አላሳያትም። እሺ ተነሽ እባክሽን፣ እባክሽ ሜሮን እባክሽን እኮ አላሳያትም። እባክሽ ተነሽ፣ እኔና አንቺ እናወራለን እኮ ተነሽ እኮ ተነሽ ተነሽ በቃ ተነሽ እባክሽ ተነሽ። እኔ ስሚኝና ተነሽ እስኪ እባክሽ ንገሪኝ። እባክሽ ተረጋጊ፣ አይዞሽ አታልቅሽ። እስኪ ምን ነበር የተፈጠረው? እባክሽ ተረጋግተሽ ንገሪኝ እባክሽ እባክሽ ረጋ በይና ለእኔ ንገሪኝ። እኛም ያየነው አይደል? እባክሽ እስኪ ሁሉ ነገር ንገሪኝ። አንተ ከአንተ ጋር ገና እናወራለን። እባክሽ እባክሽ ተረጋጊና እስኪ የተፈጠረው ንገሪኝ እባክሽ ሜሮን እባክሽ ማልቀስ መፍትሄ አይደለም። እስኪ የተፈጠረው እንዳለ ንገሪኝ እባክሽ። አውቃለሁ። እስኪ እኛም ካየነው ነገር አለ አይደል? እኛ መጀመሪያ ቀን ስናይ ደግሞ በፍላጎት ነበር የመሰለኝ። ከዛ በኋላ ግን ነገሮችን በጣም መርምረን ስናያቸው አንዳንድ ጥርጣሬ ነገሮች ስላየን ወደ መሄድ ነው። አንተ ሴት ልጅ እንደዚህ እስክትደረግ ይመታል። አንተ ባለጌ። እባክሽ አሁን ተረጋጊና እስኪ ሜሮን ለእኔ ሁሉ ነገር ንገሪኝ። ምንድን ነው የተፈጠረው? ምን ነበር የተፈጠረው? እስኪ ንገሪኝ እባክሽ። ምነው ለምንድን ነው የሚደበደብሽስ? ምን ያህል ጊዜ ሆኖታል ይሄ ነገር ከጀመረ? ምን ያህል ጊዜ ሆኖታል? እስኪ ንገሪኝ በግልጽ።
አንድ ዓመት።
አንድ ዓመት ሙሉ ለምን ዝም አልሽ? እናትሽ እኮ ቀን በቀን ትደውላለች
ምን ልበል? እስኪ በእኔ ቦታ ናቸው። ይሄ ምን ተብሎ ነው ለሰው የሚነገረው? እስኪ ንገረኝ። እቤቴ እኮ ጓደኞች አይመጡም። ይኸው ክላሴን አቁሜያለሁ። እናቴ የምታውቀው
ትምህርትሽን ስለምን አቆምሽ? እስኪ የሚነግር እናትሽ ነግራኝ ነበር ተማሪ እንደሆንሽ። ትምህርት ቤት ስሄድ ግን ካቆምሽ 4 ወር እንደሆነሽ አንድ ሴሚስተር እንዳለፈሽ ነግረውኛል።
እሱን ያስቆመኝ።
ለምን?
ብናገር
እንደዛ እንዳልሆነ ግን አውቃለሁ። መደበቅ አይጠበቅብሽም። ከእሱ አርግዘሽ normally ሲያስወረደሽ እና ጓደኞች እንዲያውቁ ስላልነበር ነው አይደለ? ለምን ትደብቂኛለሽ? ለሁሉም ነገር እኮ መፍትሄ የሚገኘው በግልጽ ነው አይደል? ይሄ ውሻ ግን አንተ ውሻ አንተ ውሻ አንተ ውሻ አንተ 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 ውሻ ገና እናንተ እናዋርዳለን። እባክሽን ያለው ነገር ማለት እባክሽን አፍህን ዝጋ። ገና እገልሃለሁ። ሰማኛ እገልሃለሁ። የሰማኝ ነዋ። ይገባኛል። ከዛ በኋላ ለመፍትሄ አልፈለግሽም። ከእናትሽ ከዘመድ አዝማድ እንዴት ይደብቃል? እስኪ ንገሪኝ።
ቆይ ምን ተብሎ ነው የሚነገረው?
እሺ እንዴት ተጀመረ?
የሆነ ቀን ማታ ነው እና እዚህ ጋር ቁጭ ብዬ ነበር እና ማለቴ ያለ በፒጃማ ነበር፣ አጭሮች አሉ አይደል? እና ቁጭ ብዬ ሰክሮ ነበር የመጣው እና በቃ ምንም ብታገለው አልቻልኩም። በቃ ያኔ ደፈረ። ከዛ በኋላ ግን በቃ ሁሌ ማድረግ ጀመረ።
እስኪ ተነስ አንተ። ተነስ ተነስ ነው የምልህ እኮ አንተን ነው የማወራህ። ተነስ እኔን አዋራኝ። ያለችው እውነት ነው። አንተን ነው የማወራህ።
ምንድን ነው የምታወራው?
እየሰማኝ ነው። በእጄ ሰብሳቶ እያንዳንዱ ነገር ንገረኝ፣ ንገረኝ ነው የምልህ። ያለችው እውነት ነው ወይ?
ቤቱን ተመልከት። ይኸው በቀን ይሄንን ነው። ይኸው እዛ ጋር ነበር። በቃ ከውጭ ስመጣ በሰላም አይመጣም።
እንደው እናትሽ እያለች እንደዚህ ያደርግ ይሞክር ነበር ወይስ እናትሽ ከሄደች በኋላ ነው? እናትሽ እየነበረች እዚህ 3 ዓመት አብሮ ነበር አይደል? ግንኙነታቸው እንደዚህ መሀል ላይ ምንም ነገር አጋጥሞሽ አያውቅም? እናትሽ ከሄደች ከአንድ ዓመት በኋላ ነው ማለት ነው ምንም ነገር ከዛ በፊት እንደው ሙከራ አካሂደውብሽ
እናቴ ሰራተኛ ቀጥራልን ነበር የሄደችው።
ከሰራተኛ ጋር የነበረው ግንኙነት ታውቂያለሽ?
ቆይ እናንተ እነማን ናችሁ?
ዝም በል ዝም በል። አንተ ማንም እያወራ አይደለም። ዝም በል። እየሰማኝ ነው አይደለ? እዚህ ቤት አንድም ሁለት ሶስት ሴት ላይ ክፋት ነው ያደረስከው። ትሰማኛለህ ዳዊት? በደንብ ነው ስላንተ ያጠራሁት። በደንብ።
ሰውዬ በቤቴ መጥተህ ደበደብከኝ። እኔ ማን እንደሆንክ
በቤቴ አትበል። አንተ ለእናትህ ያልሆንክ ለማንም አትሆንም። እየሰማኝ ነዋ። ለእናትህ ያልሆንክ አንተ ሲጀመር ለማንም አትሆንም። ተነስና በስትክክል አውራኝ። እየሰማኝ ነው አይደለ? አልሰከርክም። በደንብ ማውራት ትችላለህ። እያስመሰልክ ነው። ካልሆነ ህግ ጠርቼ ለህግ ማስ ይሰማል አይደል? የህግ አካላት ጠርቼ ከማስብ
እኔ አላውቃችሁም። ማናችሁ?
ስለኔ አይደለም፣ ይኸውልህ፣ ስለኔ አይደለም ልትነግረኝ የምፈልገው። እሷ ምን ነበር ስታደርጋት የነበረው? መልስልኝ። ይሄ ምንድን ነው? ይሄ ምንድን ነው? እስኪ ማን ነው ሲደበድባት የነበረው? ለቀው። ማን ነበር ሲደበድባት የነበረው? ስርዓትን ያዝና። ይሄ ምንድን ነው? ይሄ ምንድን ነው?
ቆይ ምንድን ነው?
መልስልኝ።
የመጣ ነው?
ስማኝ እሺ። ሜሮን ላይ ስታደርስ እነግርሻለሁ። ሜሮን ላይ ስታደርስ የነበረው በደል እውነት ነው አይደለም? መልስልኝ።
እናንተ እነማን ናችሁ?
ሜሮን ላይ ያደረስከው በደል አንተ አፈና አንተ ስርዓትን ያዝ። እየሰማኝ ነው? ከአንተ ጋር ልደባደብ አይደለም የመጣሁት። ንገረኝ፣ እውነቱን ንገረኝ። ቆይ እያንዳንዱ እውነት ንገረኝ። እየሰማኝ ነው? ንገረኝ። ቀና ብለህ አውራኝ። ቀና ብለህ አውራኝ። ያደረግከው እውነት አይደለም? ንገረኝ።
እንደዚህ እያደረከኝ እንዴት ነው የምነግርህ?
ትሰማኛለህ? እውነቱን እንድነግረኝ የመጣሁት ከአንተ ጋር እዚህ ልጅ አይደለም የመጣሁት። ንገረኝ። አንተ አይደለም የማወራው፣ አንተን አይደለም የማወራው። ባለጌ።
ሰዎች እነማን ናችሁ? ቆይ
ዝም በል፣ ዝም በል። እየሰማኝ ነው? ዝም በል ንገረኝ።
በቃ ቆይ እንዴት ነው ካሜራ ያስቀመጣችሁ?
አከራይሽ ናቸው። አከራይሽ ቱሉ የነበረው ነገር ነገሩኝ። እዚህ ቤት ውስጥ የተከራዩዋቸው ሰዎች መልካም ናቸው። እኔ ቤት ውስጥ ነው ያደገችው። ከተከራዩ ረጅም ጊዜ ሆኗቸዋል። እናትና ልጅ አብረው ይኖሩ ነበር። በመሀል እናቷ አግብታ መልካም ኑሮ ነበራቸው። ከዛ በኋላ ያለው ነገር እናት ከሄደች በኋላ ጥሩ አይደለም፣ ልጅቷ ደግሞ ያው ባህሪ ጥሩ አይደለም ብለው ለእናትሽ ነገሯት ጥርጣሬያቸውን። እናትሽ ደግሞ በነገረችኝ ጥርጣሬ መሰረት ከጋሽ ቱሉ ጋር ተባብረን ቤት ውስጥ ካሜራ አስገባ። ካሜራውን ደግሞ ስናስገባ አሳዛኝ ነገር ተመለከተ። እዛ ጋር ማየት ትችያለሽ። እዛ ጋርም አለ ካሜራ። ሶስትና አራት ቦታዎች ቀርጸናል። እየሰማሽ ነው አይደል? ለዛ ብቻ ምን እንደምልሽ አላውቅም። እየሰማኝ ነው አይደለ? ዳዊት ስማኝ፣ መፍትሄ የምትፈልግ ከሆነ እኔ አንተ መምታት አልፈልግም።
ተረጋጋና እኔ
እኔም እጄን እያመመኝ ነው። በቃ እውነታውን እንድትነግረኝ ነው የምፈልገው። እስኪ እስከ ዛሬ ስታደርስ የነበረው ሜሎዲ አይደል? ልክ ነው አይደለም?
ቢያንስ አሁን እንኳን ተናገር።
ልክ ነው አይደለም? ካለበለዚያ ግን ያለኝ ማስረጃው ይዤ ሄጄ እከስሃለሁ።
ልክ ነው ምኑ ነው ልክ ነው አይደለም የምትለኝ?
ያደረክባት በደል ልክ አይደለም ወይስ አይደለም? ምንድን ነው ይሄ? አንተ አይደለም ያደረስከው ወይ?
ምንም እኮ በደል እኮ አይደለም።
እና ምንድን ነው?
ማንኛውም አባት ልጁን እንደሚቀጣው ነው።
አሃ፣ አባት የሚቀጣው ለዛ ነው፣ በብልግና ነው።
ለምንድን ነው የምትዋሸው? በቃ ለምን አትነግረውም? በቃ ነገር
እሺ ስሷ ሲሆን እዚህ ቤት የነበረችውን ሰራተኛ አስረገዝክ አይደለ? ሳታውቅ ከዛ በኋላ አውጥተህ ክፍለ ሀገር ላካት። አገባሻለሁ ከዛሬ ነገ እመጣለሁ ብለህ ቤተሰቦች ቤት ልካት፣ ከዛ ከቤተሰቦች ቤት ደግሞ ወስደህ በረሃ ላይ ጥለሃት መጣ።
ምንድን ነው ይሄን የምታመጣው አንተ?
አንተ ስርዓትን ያዝ እባክሽ፣ ተረጋጊ። እኔ ስሚኝ፣ እኔ ስሚኝ፣ እኔ ስሚኝ እባክሽ፣ እኔ ስሚኝ እባክሽ፣ እባክሽ፣ እኔ ስሚኝ፣ እኔ ስሚኝ እባክሽ፣ እኔ ስሚኝ፣ እኔ ስሚኝ እባክሽ፣ እባክሽን፣ እባክሽን፣ እኔ እባክሽን ቁጭ በይ፣ እባክሽን፣ እኔ ስሚኝ እባክሽን፣ ተረጋጊ።
ኧረ ነከስሽኝ።
እኔ ስሚኝ እባክሽን፣ እኔ ተረጋጊ። እኔ ስሚኝ፣ እኔ ስሚኝ እባክሽን፣ እኔ እባክሽን፣ እኔ ስሚኝ እባክሽ፣ ተረጋጊ። ሜሮን ተረጋጊ እባክሽ፣ ተረጋጊ። እንደዚህ አይደረግም። ተረጋጊ፣ ተረጋጊና እናውራ እባክሽን፣ ተረጋጊ፣ ቁጭ በይ እባክሽን፣ ተረጋጊ፣ ይኸውልሽ፣ ተረጋጊ፣ ተረጋጊና ቁጭ በይ፣ ቁጭ በይ እባክሽን፣ ተረጋጊ፣ ተረጋጊ። እኔ ስሚኝ
ውጣ፣ አይንህን ማየት
ይወጣል። ይኸውልሽ ስሚኝ፣ እኔ ስሚኝና ተረጋግተን እናውራ።
እኔ እኮ ለእናቴ
ተረጋግተን እናውራ። ቆይ ስሚኝ፣ እኔ ምን ፈልገሽ ነው? ተረጋጊ። ቆይ እኔ ስሚኝ
አንዴ ልቀቀኝ። አንተ
እባክሽ ተረጋጊ። ቆይ እኔ ስሚኝ። አንተ ሴት ልጅ እጅን ታነሳለህ እንዴ? አንተ ወራዳ፣ አንተ ወራዳ፣ ወራዳ፣ ወራዳ ሆነ። እየሰማኝ ነው። ተረጋጋና ቁጭ ብለን እናውራ።
እኔ አይንን ማየት አልፈልግም።
ሜሮን እባክሽን፣ እኔ እየሰማሽኝ ነው? ሜሮን እባክሽን ተረጋጊና እናውራ።
አይ ብሞት ነው የሚሻለኝ።
እኔ ስሚኝ።
እስካሁንም ለእናቴ ስል ነበር የቆየሁት በህይወት።
ይገባኛል እኮ ሜሮን፣ እኔ ስሚኝ እባክሽን።
እኔ መኖር አልፈልግም።
እኔ ስሚኝ ሜሮን
ይኖራል።
እባክሽን ለትንሽ ደቂቃ አዳምጪኝ እባክሽን። ለእኔ ሳይሆን ለእናትሽ ስትይ እስኪ ትንሽ ደቂቃ አዳምጪኝ እባክሽን። እናትሽ እዚህ ሳትመጣ በፊት ምንም ነገር የምታውቀው ነገር አይኖርም። ቃል እገባልሻለሁ።
አሁን እናቴ እኔን ሰው አታደርገኝም። ቀድሜ ራሴን ነው የማጠፋው።
እኔ ስሚኝ፣ እኔ ስሚኝ፣ እኔ ስሚኝ፣ እንደዛ አይባልም። ራስ ማጥፋት ምን አመጣው እዚህ? አንቺ እኮ ትልቅ ነሽ። ለእናትሽ እኮ ብዙ ነገር አድርጋልሻለች አይደለ?
በኋላ እኔ ምን አለኝ?
እናትሽን ማን አሳርፋታል? ካለችበት ሀገር እኮ ልጄ ተምራ ትልቅ ቦታ ደርሳ አይደለ ብታስበው፣ እሱን ደግሞ አብረን እናሳካዋለን። እኔ ስሚኝ፣ እኔ ስሚኝ፣ እኔ ስሚኝ፣ እናሳካዋለን፣ እኔ እናሳካዋለን። ስሚኝ ሜሮን እባክሽን ተረጋጊ። እሱም ለህግ ይቀጣል። እባክሽን እኔ ስሚኝ፣ እባክሽን እኔ ስሚኝ፣ ተነሽ፣ እባክሽን ተነሽ፣ እባክሽን እኔ ስሚኝ፣ የተበላ እናስተካክለዋለን። እኔ ስሚኝ፣ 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 እኔ ስሚኝ፣ ለትንሽ ደቂቃ ስሚኝ እባክሽን። እሱም በኋላ እንደፈለግሽ ትደበድበያለሽ፣ ከፈለግሽ ትነክሸዋለሽ። በቃ እኔ ብቻ ስሚኝ፣ ለትንሽ ደቂቃ ስሚኝ እባክሽን፣ ተረጋጊ። እየሰማሽኝ ነው? ትንሽ ደቂቃ ተረጋጊ። ለእናትሽ ስትይ እናትሽ እኮ ለአንቺ ያልከፈለችው መስዋዕትነት የለም አይደለ?
እኔ ግን እናቴን ወቋት።
ፈልገሽው አይደለሽም እኮ በዚህ ሰው በላ አውሬ ነው አይደለም? እስኪ መልሽልኝ፣ አንቺ ፈልገሽ አይደለሽው አይደለም አይደለ? ስለዚህ በቃ ያለፈው ነገር ያልፋል፣ ለወደፊት እናስባለን። አሁን ግን በመጀመሪያ እናትሽንም ያንቺን ህይወት እናስተካክላለን፣ ቃል እገባልሻለሁ። እኔ የመጣሁት ከሚኪ ሾው ነው። ከዚህ በፊት ብዙ ዓመታት ነው እንደዛ አድርጌ የነበረው። የብዙዎችን ህይወት አስተካክላለሁ፣ እናስተካክለዋለን በጋራ። እኔ ስሚኝ እባክሽ፣ ይኸውልህ አሁን የፈጠርከው ግርግር ልክ አይደለም። ይኸውልህ ይሰማኝ አይደለ? ካሜራ ለመስበር ሞከርከው ሙከራም ልክ አይደለም። ይሰማኝ አይደለ? አንተ ለመስበር ሞከረ ቢሆንም ይኸውልህ በሌላ መቅረታችን አይቆምም። ይሰማኝ አይደለ? አሁን እንዳሰከርክ እኔም አንተም አውቀናል። ስለዚህ እውነቱን ንገረኝ።
ሲጀመር ይሄ እንዲያስመሰለ ነው ብያለሁ።
ዳዊት እየሰማህ አይደለ? ንገረኝ። አሁን ይኸውልህ እኔም የስራ ባልደረቦቼም ሲመጡ አትንኩኝ የስራ አወራለሁ ብላል አይደለ? ካሜራ መስበር ከሞከርክ በኋላ ከእኔ ጋር እያወራህ አይደለ? ይሰማን አይደለ? እስኪ እውነቱን ንገረኝ። እስኪ ለምንድን ነው እንደዚህ ማድረግ ያስፈልጋል?
ምን ብዬ ልንገርህ አሁን? እንዴት ነው የማወራው?
እኮ ለምን አደረግከው? ስታወራ የሚያሳፈርከው ለምን አደረግከው?
አንዳንድ ነገሮች እኮ በቃ መወራት የሌለባቸው ነገሮች አሉ አይደል?
ለምን አደረግካቸው? መወራት የሌለባቸው ነገሮች እኮ የሚደረጉ ነገሮች አሉ አይደል? አንተ ሴት ልጅ እንደዚህ መጨቆን፣ ለእናትህ እንደዛ ማድረግ፣ ላገባች ሚስትህ እንደ ልጅ ልታያት የምትገቡ አላውቅም። እኔ ቃሉን አጣኝ ታውቃለህ። እኔ ስላንተ ለማውራት ግራ ገባኝ።
ስጠጣ የማደርገው ነገር አለ።
ምንም ስጠጣ
እባክሽ ተረጋጊና፣ እባክሽ እባክሽ ተረጋጊ፣ እባክሽ ተስማሚ፣ እባክሽ እባክሽ ሜሮን፣ እኔ ስሚኝ፣ እኔ ስሚኝ፣ ሜሮን እባክሽ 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 ሜሮን እኔ ስሚኝ፣ እባክሽ እኔ ስሚኝ፣ ለደቂቃዎች እባክሽ እኔ ስሚኝ፣ እባክሽ እኔ ስሚኝ።
እየጠጣ ነው ወይ ያደረግካቸው ንገረኝ። ለካ እስካልሄደችው ለዚህ ነበረ። ሁሉንም ነገር ለእሷ ነግሬያት ማለት ራሴን ባጠፋ ነው።
እኔ ስሚኝ እባክሽን፣ እኔ ስሚኝ እባክሽን፣ እኔ ስሚኝ እባክሽን ተረጋጊ፣ ትንሽ ደቂቃ ተረጋጊ እባክሽን።
ለምን አትሆኝም አንተ?
ይኸውልሽ እኔ ስሚኝ እና ቁጭ በይ እባክሽ፣ ትንሽ ደቂቃ ይኸውልሽ ስሚኝ፣ እኔ ስሚኝ እባክሽ ተረጋጊ፣ ተረጋጊ።
እሺ ምን ልስማ? ምን ልስማ?
በቃ መቀጣት ባለበት ይቀጣል። እባክሽ ተረጋጊ።
ይህ አረመኔ ውሻ።
ይኸውልህ ዳዊት አሁንም ተረጋግተህ እውነቱን ንገረኝ። እንድትዋሸኝ አልፈልግም።
እኔ ነኝ ጅሏ እስከ ዛሬ ዝም ማለት።
ይኸውልህ የተፈጠረውን እያንዳንዱ ነገር ንገረኝ። እሷ ያደረግከው ነገር እና ውሸት ነው። ኑሮ ላይ አላደረግክባት።
አየኸው አይደል እንዴ? ለምንድን ነው እኔን የምጠይቀው?
ሰራተኛዋንስ ካረገዘች በኋላ እመጣለሁ ብለህ ቤተሰቦች ጋር ላካት። ከዛ በኋላ ከቤተሰቦች ጋርም ደግሞ ሂደህ ልጠይቃት ነው ልወስዳት ነው ብለህ ወሰድካትና የማይታወቅ ቦታ ላይ ጥላት መጣ። ከዛ ያንተ ዕቅድ የነበረው ጅብ እንዲበላት ነበር።
እናንተ የሚሆን መንቻ እንኳን በጣም
የገዛ ሚስትህና ልጅ ለጅብ ትሰጣለህ?
ሰራተኛዋን እኔ
እንዳ ሰው ፈርዶህ እኮ ነው አንተ።
እባክሽ
አሁን ሁለተኛ
እባክሽ እኔ ስሚኝ፣ እዛው ተቀመጥ።
ታመጣ በከፍ ነው የምታመጣ።
እኔ ስሚኝ እባክሽን፣ እባክሽን እኔ ስሚኝ፣ እኔ ስሚኝ፣ አንተ ተቀመጥ፣ ስርዓት ያዝ እባክሽን፣ እባክሽን።
ከዚህ በኋላ እንዳልፈራም እሺ።
ከዚህ በኋላ እየሰማህ ነው አይደለ? ጠለዋ ላይ ደርስ እገልሃለሁ። እኔ የሚሰማኝ ጠለዋ ላይ ደርስ እገልሃለሁ። ለሰራው ስራ ደግሞ እያንዳንዱ በህግ አስጠይቅሃለሁ።
ህግማ ነገ ዛሬ አስሮት ነገ ይፈተዋል። ህግማ ምንም አይሆንም እኮ ምን ያደርጉታል? ህግ ምንም አያደርጉትም። እዛ ቁጭ ብሎ ይቀለባል።
እናትንም ያኔ ልጅ ነህ ትማርልኛለህ ከዛሬ ስህተት ነገር ተለውጠህ ብላ ብተውህ ዛሬ አፍራብሃለች። አረገች ማለት ነግራ አፍራለች። ያኔ እናቴ ምን በስኳር በቀጣሽኝ የሚባል እውነት ነው። ገንዘቡን ስትቀጣ ያኔ ተሳስር ኖሮ ዛሬ እዚህ ደርሳለች። ሴትዮ አረብ ሀገር ለፍታ ጭንቀት ያጠራቀመችውን እያንዳንዱን ገንዘብ አንተ ከላይ ከላይ እየበላ ገንዘቡን ጨርሰዋል። እሷ እኮ ሲጨንቃት የሚከፈላት ደግሞ ከ40 ሺህ እስከ 60 ሺህ ነው። ለአንተ በየ15 ቀኑ 20 ሺህ ታስገባለች። ካላመጣች ደሞዟ ለወቀት ለመላክ ይችላል እንጂ እኮ ኑሯት አይደለም በየ15 ቀኑ።
ይሄ ታዲያ ምን ይገባል? ይሄ አረመኔ ጭራሽ የትምህርት ቤት
እባክሽን ተረጋጊ፣ እባክሽን ተረጋጊ፣ እባክሽን ተረጋጊ፣ እባክሽን ተቀመጪ፣ እባክሽን ተቀመጪ፣ እባክሽን ተቀመጪ።
ሲያዝ ነው። እሺ
አንቺ የምትሆኚ ጥፋት አለብሽ። ይህ ሁላ ነገር ሲፈጠር እንዴት ነው እናትሽ አልነግሪያትም?
እንዴት ነው የምነግራት?
እንዴት ነው የማልነግሪያት? እሺ በዚህ መንገድ መቀጠል ነበር ተገቢ? እሺ መች ነበር ለሰውም ተሰማች? እስኪ ንገሪኝ። መፍትሄውስ ምን ነበር? መች ነበር በዚህ መንገድ የሚቀጥል?
እራስ ማት
እናትሽስ ተሳዘንሽ? ለአንቺ ለአንድ የሰው ሀገር ሄደች አንቺን ለማሳደግ አንድ እዛ እሳት የምትቀቀል መልሽልኝ። ጃንጃ አንቺ ማን አላት? በ14 ዓመቷ ተደፍራ ተወለድሽ አይደል አንቺ? ከዛ በኋላ የሁላ ስቃይ ያሳደገች ልጅ እኮ ነገዋን አስባ እኮ ነው። የእሷ ልጅነት እኮ ትታ ለአንቺ ኖረች እኮ ነገዋን በአንቺ የገመታ ነው።
የእሷም ህይወት የእኔም ህይወት ተበላሸ። በማይሆን ነገር።
አሁን ይኸውልሽ ማስተካከል እንችላለን። እናቴ ሳትሰማ ብዙ ነገሮችን እናስተካክላለን።
አይችልም። የኔ ህይወት ከዚህ በኋላ ሊስተካከል አይችልም።
እንዴት ነው እስኪ አንቺ እኔን እመኚኝና እንዴት ነው የማናስተካክል? እሱ
የሰው ፊት እራሱ እንዴት ነው ማለት ሰውስ
የሰማሽ ነው አይደል? አንተ ታሪክ ነው ጀማይ
ሰውስ ምን ይለኛል?
ጀማይ ነው አይደል? እስኪ አሁን አንቺ ሁሉ ነገር ንገሪኝ እስኪ እኛ ላየነውን ተፈጠረ ነገር በመሀል የነበረውን ነገር እስኪ እንዳለ እያንዳንዱን የበደለሽን በደል እስኪ በግልጽ ነገር።
ሁሌ በመጣ ቁጥር በቃ ሁሌ በመጣ ቁጥር እኔ እኮ በቃ እንትን ላይ ሲሰለቸኝ እኮ በቃ ማስመሰል ጀመርኩኝ። እስኪ ምን ላድርግ ምን ላድርግ አቃተኝ፣ ሰለቸኝ ዱላ ሰውነቴ የለም እግሬም ላይ የለም።
አንቺ ሰውነትሽ ስትቀመጪ ለምን አጭር ልብስ ትለብሻለሽ? ለምን ሙሉ ልብስ አታደርጊም?
ወድጄ ነው ፈልጌ ይመስላል። ሙሉ ልብስ ባደረግ ቁጥር ወይ ያ ልብስ ይቀዳደዳል፣ ወይ እመታለሁ፣ ወይ የሆነ ነገር ያደርገኛል እንጂ ወድጄ አይደለም። እሱ ውጪ ሲሆን እንዴት ምን አይነት ሰላም እንደሚሰማኝ አታውቅም።
ከዚህ በኋላ ከአንተ ሁሉ ነገር ለምንድን ነው መልስልኝ። አንተ ነው
እሱ እያሾፈብህ ነው። ለምን ዝም ትለዋለህ?
መልስልኝ።
አሁን ነበር ሞት።
እኔ ሁሉንም አድርጌያለሁ፣ ግን እንደዚህ አይነት ነገር ውስጥ እንድትከተኝ አልፈልግም። መክፈል ያለብኝ ገንዘብ ካለ እከፍላለሁ። አዎ እሷ ጋር አድርጌያለሁ። ትንንሽ
በገንዘብ ገንዘብ የኔ ህይወት መልሰዋል።
ከዛስ አንተ አውሬ ልቀቅ።
እስኪ ምን አለ ገንዘብ አለ የምትለው ምን አለ? እናቴ የምትልካውን ነው አልልም።
ዝም በይ። ለሰራባት እያንዳንዱ በደል ለህግ አሳልፌ
ገንዘብ አለኝ ይላል ደግሞ ሰርቶ ያመጣኝ።
ተረዳኝ። ወንድ ልጅ ኑሮ ታየዋለህ፣ ኑሮ ሁኔታው በቃ ነገሮች ከአቅሜ በላይ ሲሆኑ ጭንቀቶች ምናምን ሲበዙብኝ ነው እንደዚህ የሆነው።
ስማኝ፣ አሳልፌ እሰጥሃለሁ። ለህግ አሳልፌ እሰጥሃለሁ። ህግ እንዳደረገ ያደርግሃል። ገንዘብ ታያለህ። ደግሞ በገንዘብ አይደለም። አንደኛ ገንዘቡን ከየት መጥቶ በቂ ነው። ለእናቷም ትመልሳለህ። የሰማኝ ነው አይደል? የዞሮ ዘመዶች ጋር ነው ትመልሳለህ። እየሰማኝ ነው አይደል? 5 5 ሰጠው ትመልሳለህ። ከዛ ልጅቷ ላይ ያደረስክባት በደል ደግሞ እስር ቤት ትገባለህ። የሰማኝ ነው አይደል? ከአንተ ጋር ጨርሰናል። ስርዓት ነው። ምንም ነገር እንድትሰራ አንተ ለህግ አሳልፌ እሰጥሃለሁ። ተነስ ተነስ እሱን ያዙት። ተነስ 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 ተነስ። ለህግ አሳልፌ እሱን ያዙትና ግቡ ጋር እናደርሰዋለን። ወይዘሮ ሜሮን የሰማሽ ነው? ሜሮን እባክሽ እኔን ስሚኝ፣ ይኸውልሽ እኔን ስሚኝ፣ እባክሽ እኔን ስሚኝና ከእኔ ጋር እስኪ እባክሽ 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 ቀና በይና አዋሪኝ እባክሽ። አንገትሽን ደፍተሽ አይደለም እኮ አይደል? የሆነ ነገር የተፈጠረው ወደሽ አይደለም አይደል? ነገርሽኝ አይደል? ይሄን ነገር ለእናትሽ አይደርስም። በቃ እዚህ ጋር የተቀረጸው ማስረጃ በጥብቅ ከተያዘውም አሁን ካሜራማኖች የሚቀርጹበት ቦታ አይለቀቅም። በቃ ፊትሽ blur ተደርጎ የሚለቀቀው በግላው ነገር ይጠፋል። ለማስረጃ ብቻ ነው።
እናትሽ ደግሞ እግሯ እዚህ ሀገር እስኪረግጥ ድረስ ምንም ነገር አንነካም። እዚህ ሀገር ገብታ ተረጋግታ መኖር እስክትጀምር ድረስ ምንም ነገር አንነካትም። አንቺም ደግሞ ስዛ ትምህርትሽን ትማሪያለሽ። ያቆምሽው ከተማርሽበት ትምህርት ቤት አዋርቻችኋለሁ። የድሮ ሳሙኤል ወጣሽ አውቃለሁ። ነገር ግን አዋርቻቸው የምትመለሽበትን መንገድ አውርተናል። አንድ ሴሚስተር አመለጠሽ፣ እሱም ደግሞ የሆነ በርቀትም ቅዳሜና እሑድም እየሄድሽ ትማሪያለሽ። ሰማሽ? የማታ ውስጥ ያልተማሩት ኮርስ ስላለ ከማታ ጋርም የቅዳሜ እሑድም እየተማርሽ ይሳካል። እኔ ደግሞ ከጎንሽ አግዝሻለሁ። እንደ ወንድም፣ እንደ አባት፣ እንደ ሁሉም ሆኜ አግዝሻለሁ። እባክሽ ይሰማሽኛል? አንቺ ካልጠነከርሽ ደግሞ ይደክማል። እናትሽ ቀን ከሌት የምትደክመው የአንቺ ፈገግታ ለማየት አይደለ? ልጅነቷ የተወችው በ14 ዓመት ቁማር ቤት ከባድ ነገር ነው።
ምን ዋጋ አለው? እኔም እንደሷ
ታውቂያለሽ፣ ለአንቺ የከፈለችው ተደፈረች። ከዛ በኋላ ከቤት ተባረረች። ከቤት አውጥሻት ሲባል ለአንቺ ስትል ብቻዋን ተርባ ፈለገችሻል። ቆሎ ሽጣ አይደለ? ጠላ ሽጣ። አንቺ እናት ደግሞ አንቺ ከዚህ በኋላ ቀና ልናደርጋት ይገባል። አግዢ። ያለ አንቺ እገዛ ምንም ነገር ላደርግ አልችልም። እባክሽ የሰማሽኝ? ከዛን ተምረሽ ጨርሽ ስራ እፈልግልሻለሁ። አሁን ብቻ ቀና በይና እስኪ አውሪኝ እባክሽ። ይኸውልሽ አሁን ከዚህ በኋላ ጓደኞችሽ ማንም ምንም አያውቅም። ይሰማሻል አይደል? አሁን አንቺ ተረጋግተሽ ትምህርትሽን ብቻ እንድታጠናቅቂ ይሰማሽ ነው? ተስማማን? አይዞሽ፣ አታልቅሽ። ከዚህ በኋላ እኮ መበርታት ነው ያለብሽ አይደለ? አንቺ ካልበረታሽ ማልቀስ እኮ መፍትሄ አይደለም። አይዞሽ፣ አታልቅሽ። ክቡራትና ክቡራን እንግዲህ ቤተሰቦች ካያችሁት ነገር በጣም ያማል፣ ያሳዝናልን። ብቻ ያለን አማራጭ ግን ያው እናት እዚህ ሀገር ሳትገባ ምንም ነገር አናሳውቃትም። ልጁን ለሕግ አግባብ አሳልፈን እንሰጠዋለን። ልጅቷን የምትማርበትን ወደ ትምህርቷ የምትመለስበት ነገር በ psychiatrist ም ታይታ ካለችበት ስነ ልቦና ጫና እንድትወጣ የተቻለ እናደርጋለን። እንግዲህ እጅግ በጣም የሚያሳዝን ነገር ተመልክተናል። እናቷ እሷን ለማሳደግ እንግዲህ ከሀገር በበረሃ ተሰዳ፣ በበረሃ ውስጥ ብዙ ነገር አሳልፋ በልጅነቷ አርግዛ ተርባ ተጠምታ ነው ያሳደገቻት እና ይህች እናት አንገቷ መድፋቷ በጣም ያሳዝነኛል። ሰው ሀገር እያለች እንግዲህ ምንም ማድረግ ስለማንችል ሀገሯ የምትገባበት ነገር እዛ ካላችሁ ስራ ባልደረቦች ወይም ደግሞ የምታውቋት ሰዎች የስራ ባልደረባችሁ ከሆናችሁ ጋር አውርተን ወደ ሀገር ቤት የምትመጣበትን መንገድ አመቻችተን እዚህ ያለው ነገር ነግረናት እናስተካክል ይሆናል። ሰው ማገዝ የምትፈልጉ ሰዎችም እንግዲህ በውስጥ መስመር አዋሩኝ። እናትየዋ እዚህ ስትገባ ስራ ያስፈልጋታል እና ስራ መስጠት አለብን። የሚቻለኝን አቅሜን እሞክራለሁ። እንግዲህ እሷም ኃላፊነት ከዚህ በኋላ የኔና የእናንተ ነው። እንደ አባትም እንደ ወንድምም እየሆነ የሚንከባከባት ይገባል። የልጆች ቤተሰቦች የዛሬው ክትትላችን እንግዲህ እዚህ ላይ ያበቃል። በሌላ ጊዜ ሌላ ክትትል እስክንገናኝ ድረስ ይህን የዩቲዩብ ቻናል እንግዲህ አዲስ እንደመሆኑ መጠን like ያስፈልገኛል፣ comment ያስፈልገኛል እና subscribe ማድረግ ደግሞ ግዴታ ነው። ምክንያቱም ደግሞ ያው የሁላችንም ቻናል ነው። ሁላችንም ስንበዛ እንደዚህ አይነቶች አውሬ ብዛታችን መግለጽ አለብን እና ከ7,000፣ 10,000፣ 20,000፣ 50,000 እያልን የድሮ የነበርንበት ላይ መመለስ አለብን እያልኩኝ የዛሬ ቪዲዮ like ከማለት እንደዚህ ደግሞ አደራ አደራ እያልኩኝ መልካም ጊዜ እና ቸር ሰንብቱ።